ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ዋላችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ወደ እናንተ የምናደርሰው የረፋድ ፕሮግራማችንን ጀምረናል። ማክሰኞ ከ8 እስከ 10፣ ሐሙስ ከ6 እስከ 8 ሁልጊዜም ትሪቡን በሳምንት ለ3 ቀናት ለ6 ሰዓታት በተለየ አቀራረብ በተወጣላችሁ ሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ወደ እናንተ ይደርሳል። ዛሬ ኦልትራፎርድ የቲያትሩ ምድር ሁሉም የእግር ኳስ ተመልካቾች በተለይ የሁለቱ ክለብ ታላላቅ ክለቦች ደጋፊዎች ዝግጁ ሆኖ የሚጠብቁት ትልቅ ጨዋታ ይከናወናል። ተራ ጨዋታ ሆኖ የማያውቀው የሁለት ተወዳጅና ስመጥር ቡድኖች ግንኙነት ጅማሬ እንደ ፍጻሜ የሚጠበቅበት፣ በኦልትራፎርድ የሚያሸንፈው ክለብ ደግሞ ለሌሎች ተጋጣሚዎቹ ጭምር መልእክት የሚያስተላልፍበት፣ ሁለቱ ቡድኖች ተስፋ ሰንቀዋል፣ ቡድን ገንብተዋል፣ ክፍተታቸውን ደፍነዋል ተብሎ ይታሰባል። ለእግር ኳስ ቲያትሩ ምን ያህል ዝግጁ ናቸው የሚለው ደግሞ ምሽት 12 ሰዓት ከ30 ላይ ይታያል። ማንቸስተርም አርሰናል ሊመልሱት የሚገባ ትልልቅ ጥያቄ ያላቸው ቡድኖች ሆነው ነው የዘንድሮውን ውድድር የሚከፍቱት። በተለይ አርሰናል ባለፉት 3 ዓመታት ሁለተኛ ሆኖ ካጠናቀቀ በኋላ ዘንድሮ በማንቸስተር ተፈልጎ አርሰናል ያደረሰውን ቪክተር ዮኬሬሽንና ሌሎች ተጫዋቾችን ጨምሮ በከፍተኛ ሁኔታ ለሻምፒዮንነት መፋለም አለመፋለሙን መልእክት የሚያስተላልፍበት የመጀመሪያ ጨዋታ ይሆናል ተብሎ ይጠበቃል። በማንቸስተር ዩናይትድ በኩል በተለይ ከ200 ሚሊዮን ፓውንድ በላይ የወጣበት የቤንጃሚን ሼሽኮ፣ ብሪያን ምቤሞ፣ ማቲያስ ኩኛ ዝውውር የፊት መስመሩን ለማየት ደጋፊዎቹ ጓጉተዋል። በ pre-season ሁለቱም ቡድኖች የተለያየ አቋም ነበር ያሳዩት። ለማንኛውም ማን የማሸነፉን ሚና ይወስዳል የሚለው እንመለከታለን። ሩበን አሞሪም ራሳቸውን ማንቸስተርን ለማዳን፣ አርቴታ ሂደቱ በውጤት የሚደመደም መሆኑን ለማረጋገጥ የዓመቱን ጉዞ በኦልትራፎርድ ፍጻሜ መሳይ መርሃ ግብር ይጀምራሉ። ከቁጥሮች፣ ከዲያግራሞች፣ ከ3 ነጥብ የሚዘለው የኦልትራፎርዱን ትንቅንቅ በስፋት እንመለከተዋለን። ይሄ ጨዋታ የአሁኑን አያርገውና ለዓመታት የተተረከ በማያንቀላፋ እንጂ በማይጠፋ ባላንጣነት የሚቀጣጠል፣ ትናንትን የሚቀሰቅስ፣ ዛሬ ደግሞ ለመነሳት እየተውተረተረ የሚገኝ ትልቅ ትልቅ የሁለት ክለቦች የእግር ኳስ ፍልሚያ ነው። በትሪቡን እንመለከተዋለን። ፕሪሚየር ሊጉ ተጀምሯል። ሊቨርፑል በርንሞዝን 4-2 አሸንፏል። በዚህ ጨዋታ ላይ በሊቨርፑል በኩል ተስፋ የሚሰጡ ነገሮች በደንብ ታይተዋል። አሳሳቢ የሚባሉ ነገሮችም እንደዚሁ ተመልክተናል። በተለይ የሁጎ ኤኪቲኬ ጉዳይ፣ በኮሚኒቲ ሽልድ በአራተኛው ደቂቃ ላይ ጎል ያስቆጠረው ኮከብ በሊቨርፑል የመጀመሪያ መክፈቻ ጨዋታው ላይም በፕሪሚየር ሊጉ ጎሉን በማስቆጠር እንደተጠበቀው ሊሆን እንደሚችል፣ ምናልባትም በ9 ቁጥር ቦታ ላይ ትክክለኛው ተጫዋች እንደሆነ ፍንጭ የሰጠበትን ሌላ ድንቅ performance አሳይቷል። በርካቶች ይህንን አወድሰውታል። የፍሎሪያን ቨርትስ ጉዳይ ትንሽ ለመላመድ ጊዜ እንደሚፈጅ በመጀመሪያው ጨዋታ ላይ የሀሳብ የሰጡ ሰዎች አሉ። አዳዲስ የሊቨርፑል ፈራሚዎች ተስፋ በክለብ ውስጥ የጨመሩትን ያህል ደግሞ የውህደት ጊዜ እንደሚያስፈልጋቸው ከፍንጭ የሰጠን ጨዋታ የተመለከትንበት ነበር። ከሁሉ በላይ ግን በተደጋጋሚ ሲነገር እንደነበረው የሊቨርፑል መከላከል የሚጋለጥበትን መንገድ ለማስተካከል አሁንም ሊቨርፑል center back እንደሚፈልግ፣ ለኮናቴና ለቨርጅል ቫንዳይክ አጋዥ እንደሚፈልግ የተመለከትንበት ጨዋታ ነው። 2-0 እየመሩ 2 አቻ ሆነዋል። ይሄ በኮሚኒቲ ሺልድ እንደዚሁ 1-0፣ እንደገና 1 እኩል፣ 2-1፣ እንደገና 2 እኩል፣ በመጨረሻ በፔናልቲ መሸነፋቸው ይታወሳልና ሊቨርፑል የሚያስቆጥራቸውን ጉዞ ግቦች መከላከል የመቻሉ ጉዳይ በአሳሳቢነት ተነስቷል። ሌላው ጨዋታውን ጥላ ያጠላበትና በርካታ አነጋጋሪ ነገሮችን የፈጠረው፣ ጨዋታውንም እስከ መቋረጥ ድረስ ያደረሰው ደግሞ በሴሜንዮ ጉዳይ የተሰማው የዘረኝነት ጉዳይ ነው። እሱንም በኋላ ላይ በተወሰነ ደረጃ እናነሳዋለን። ትናንት ምሽት እና ቀን ጀምሮ ደግሞ ጨዋታዎች ተከናውነዋል። አስቶን ቪላ ከኒውካስል በቪላ ፓርክ 0-0 የተለያዩበት ጨዋታ ነበር። ብራይተን ከፉልሃም እንደዚሁ 1-1 በአቻ ውጤት ተጠናቋል። አዲስ ወደ ፕሪሚየር ሊጉ የመጣው ሰንደርላንድ፣ በርካታ ተጫዋቾችን የገዛው ሰንደርላንድ ዌስትሃምን ፍጹም ባልተጠበቀ ሁኔታ በሜንዳ፣ ባላርድ እና ኢሲዶር ጎሎች 3-0 በማሸነፍ በፕሪሚየር ሊጉ በጣም ድንቅ አጀማመር ማሳየት ችሏል። ያስፈረማቸውም ተጫዋቾች ዋጋ ያገኙበት ነበር። ሌላኛው በስፐርስ ስታዲየም በጣም ድንቅ ምሽት አሳልፏል። የቶማስ ፍራንክ ቡድን ቶትናም ሆትስፐር በዓለም ክለቦች ሻምፒዮና እጅግ በሚያስቆጭ ሁኔታ የመጨረሻዎቹን 5 ደቂቃዎች መቆጣጠር በተሳነው ስሜት በፒኤስጂ የዩሮፓ ሱፐር ካፕን መነጠቁ ይታወሳል። በዛ ጨዋታ ላይ ግን ብዙ መሻሻሎችን ተመልክተን ነበር በቶማስ ፍራንክ ቡድን።
ያ መሻሻል ሊኖር እንደሚችል፣ ሊቀጥል እንደሚችል ፍንጭ የሰጠ ጨዋታ ተመልክተናል። በርንሌ ላይ ሪቻርልሰን በ10ኛውና በ60ኛው ደቂቃ ላይ በተለይ ሁለተኛዋ ጎል እጅግ አስደናቂ volley ነበረች። ይቺ ኳስ ምናልባት በሳምንቱ እንዲሁም ደግሞ በፕሪሚየር ሊግ ዓመቱ ሙሉ በድንቅነታቸው ከምናነሳቸው ጎሎች መካከል አንዷ ልትሆን ትችላለች። ሪቻርልሰን ሁለት ጎሎችን አስቆጥሯል። ሌላ የተነቃቃ፣ በጣም ደስተኛ፣ ብዙ መስራት የሚፈልግ እና ቦታውን ያገኘ ብራዚላዊ ኮከብ፣ እንደገና የሚፈጠር energy ያለው ብራዚላዊ ኮከብ ሆኖ ተመልክተነዋል። ብሬናን ጆንሰን ሶስተኛውን ጎል አስቆጥሯል። ቶትናም እንደዚሁ የበጣም በጣም ግሩም የሚባል አጀማመር ተመልክተናል። ማንቸስተር ሲቲ ሌላኛው በጉጉት ከተጠበቁ ክለቦች መካከል ነው። ጓርዲዮላ እና ማንቸስተር ሲቲ ምን ሊያሳዩን ይችላሉ የሚለው ጥያቄ በርካቶች ነበር። ወልቭስ ሞሊኖ ላይ ሁሉም ሰዎች የተመለከቱት ይመስለኛል። ምን አይነት ተጫዋቾችን ነው ሲቲ ያስፈረመው? በተለይ በተለይ ቲጃኒ ራይንደርስ በጣም አስደናቂ ምሽት አሳልፏል። አንድ ጎል አስቆጥሯል። 37ኛው ደቂቃ ላይ አንድ assist ነበረው። ያ ብቻ ሳይሆን በእያንዳንዱ እንቅስቃሴ፣ በእያንዳንዱ የሜዳ ክፍል ላይ ነበር። ከ82 በላይ ኳሶች ንክኪ ነበረው። እጅግ እጅግ አስደናቂ አማካይ፣ ከቡድኑ ጋር የተዋሃደ አማካይ ተመልክተናል። ቲጃኒ ራይንደርስ፣ ጓርዲዮላ ምን አይነት አማካይ ነው ያመጣው? ሪያን ቼርኪ እንደዚሁ በፕሪሚየር ሊጉ እጅግ እጅግ መታየት ይኖርባቸዋል ተብሎ ግምት ከተሰጣቸው ተጫዋቾች መካከል አንዱ ነው። ተቀይሮ በገባ በ7 ደቂቃዎች ውስጥ በአስደናቂ ሁኔታ ጎል አስቆጥሯል። የሁለት እግሮቹን ክህሎት ብዙዎች ይናገሩለታል። ያንን የምታሳይ ጎል ነው ያስቆጠረው። በግራ በቀኝ እንቅስቃሴ በጣም ድንቅ ጎል ከ penalty box ውስጥ ውጭ ጎል ማስቆጠር ችሏል። ሃላንድ እንደተለመደው የጎል account ከ30 በላይ እስከ 40 የሚደርሱ ጎሎችን የሚያስቆጠር አጥቂ ነው። ሁለቱን ጎሎች በመክፈቻው ጨዋታ ላይ አግኝቷል። ሲቲ በትክክልም የተቀየረ ሲቲ ሆኖ የመጣ ይመስላል። በእርግጥ ጓርዲዮላ ከጨዋታው በኋላ አምናም ቼልሲን በዚህ ጊዜ እንዲህ በብልጫ አሸንፈን ነበር፣ አጀማመራችን ጥሩ ነበር፣ ከዛ በኋላ የመጡት ጊዜያት ናቸው ፈታኝ የነበሩትና አሁንም የመጀመሪያው አጋማሽ በጣም ድንቅ አጋማሽ ነበር። በሁለተኛው አጋማሽ ጥሩ ያልሆኑ ነገሮችን ተመልክቻለሁ። ቡድኔ ወርዷል በብዙ አቅጣጫዎች፣ ግን አምና አጀማመራችን ቼልሲ ላይ ድንቅ ነበር፣ በኋላ ፈተናዎች መጥተዋልና መቸኮል አልፈልግም የሚል ሀሳቡን ሰንዝሯል። ማንቸስተር ዩናይትድ ከአርሰናል እንዲሁ ዛሬ በጣም በጉጉት የሚጠበቅ ጨዋታ ነው። በእርግጥ የ90 ደቂቃ የ3 ነጥብ ጨዋታ ብቻ ነው። ከዚህ በኋላ 37 ጨዋታዎች አሉ። ይህ ጨዋታ የሚወስነው ነገር እምብዛም ነው ብለው ሀሳብ የሚሰጡ አሉ። በትክክልም ሲታይ የሁሉም ጨዋታዎች ውጤት እንጂ ይህ ጨዋታ የ3 ነጥብ ብቻ ነው፣ መክፈቻ ነው። ገና በ37 ሳምንታት ውስጥ የሚመጡ በርካታ ነገሮች አሉ። ግን ማንቸስተር ዩናይትድ እና አርሰናል ከመሆናቸው ጋር ተያይዞ እንዲህ አይነት ነገሮች ብዙ ጊዜ በቀላሉ አይታዩም፣ እንደ ፍጻሜ ይታያሉ። ከሁሉ በላይ ግን ከስነ ልቦና ጋር በተያያዘ የሚያስተላልፈው መልእክት እንደዚሁ ትልቅ እንደሆነ ይታወቃል። ለመጨረሻ ጊዜ እርስ በርስ የተገናኙት በኦልትራፎርድ 1-1 በተጠናቀቀው ጨዋታ ነው። ብሩኖ ፈርናንዴዝ ለማንቸስተር እንዲሁም ደግሞ ለአርሰናል ዴክላን ራይስ ጎሎችን ያስቆጠሩበት ያ ቁጭ ብድግ ያደረገን ማንቸስተር ብዙ ያንን ጨዋታ ሊያሸንፍ በመጨረሻዎቹ ደቂቃዎች ላይ ሊያሸንፍ የሚችልበት እድል ነበር። ግን ከቅርብ ጊዜያት ወዲህ በሊጉ ላይ በተለይ አርሰናል በማንቸስተር ላይ የበላይነቱን እንደያዘ ይታወቃል። በእሁዱ ጨዋታ ማን የተሻለ ሊሆን ይችላል የሚለውን እንደዚሁ ሰፋ አድርገን የምንመለከትበት ይሆናል። ቼልሲ ከክሪስታል ፓላስ 10 ሰዓት በስታምፎርድ ብሪጅ ጨዋታውን ያደርጋል። ሌላኛው በፕሪሚየር ሊጉ ተቀይሮ ይቀርባል። በተለየ ሁኔታ ሊጉንም ያሸንፋል፣ ለማሸነፍም ይጫወታል ተብለው ከሚጠበቁ ክለቦች መካከል አንዱ የኤንዞ ማሬስካው ቼልሲ ነው። የዓለም ክለቦች ሻምፒዮንነትን ያረጋገጠው ቼልሲ ደመቅ ባለ እንቅስቃሴ የዝውውር እንቅስቃሴ ተሳትፎ ወደ ፕሪሚየር ሊጉ ተመልሷል። በተለይ በተለይ ደግሞ በፊት መስመሩ ላይ ያስፈረማቸው እንደ ዣው ፔድሮ፣ ሊያም ዴላፕ አይነት ተጫዋቾች እና በተከላካይ መስመርም ያስፈረማቸው ተጫዋቾች ቡድኑን የበለጠ ጠንካራ ያደርጉታል። ከተሻሻሉ፣ አቅማቸውን ከጨመሩ ሌሎች የቼልሲ ኮከቦች ጋር በመሆን በተለየ ሁኔታ በፕሪሚየር ሊጉ ይቀርባሉ ተብለው ከሚታሰቡት መካከል ነው። ከዛ ውጪ ኖቲንግሃም ፎረስት እንደዚሁ በ10 ሰዓት ጨዋታቸውን ከሚያከናውኑት ቡድኖች መካከል አንዱ ነው ማለት ነው። ፕሪሚየር ሊጉን በስፋት እንመለከታለን። አጠቃላይ የፕሪሚየር ሊጉ እንቅስቃሴዎች፣ የተሰጡ አስተያየቶች እንዲሁም ደግሞ የሌሎች ሊጎችን ጉዳዮች በአጠቃላይ ዘርዘር አድርገን እንመለከተዋለን። በተለይ በተለይ ግን የሁለቱን ኮከቦች ፍጥጫ ለማየት እንሞክራለን። ቤንጃሚን ሴስኮ ለአርሰናል መፈረም ነበረበት ወይም በአርሰናል ይፈርማል ተብሎ የሚጠበቀው ተጫዋች ነበር። በማንቸስተር ዩናይትድ ይገኛል። ቪክተር ዮኬሬሽ ሩበን አሞሪምና ማንቸስተር በከፍተኛ ሁኔታ እስከ መጨረሻው ሰዓት ጭምር ወደ አርሰናል ይሄዳለሁ እያለም ጭምር ወደ ኦልትራፎርድ ሊያመጡት ከፍተኛ እንቅስቃሴ ያደረጉበት ተጫዋች ነበር። አሁን በአርሰናል ይገኛል። ሁለቱም ቡድኖች የተሻለውን አጥቂ ያስፈረምነው እኛ ነን በሚል በደጋፊዎቻቸው በኩል ውጥረት ውስጥ የገቡበት ነገር አለ። የሁለቱ አጥቂዎች የሚጠበቁ ነገሮችን እንደዚሁ እንመለከታለን። እንግዲህ ዛሬ 12 ሰዓት ከ30 ላይ አይኖቹ ለኦልትራፎርድ ይሆናሉ። አርሰናል ከ22 ዓመታት በኋላ ያ invincible የሚባለው ቡድን፣ የማይሰበረው የማይሸነፈው ቡድን ዓመቱ ሙሉ ሳይሸነፈው ዋንጫውን ካነሳ በኋላ አርሰናል 22 ዓመታትን ከዋንጫ ውጭ ነው። ያንን ጥያቄ የሚመልሰው ቡድን ተሰርቷል ወይ የሚለውን ነገር ፍንጭ የሚሰጠው የሚወስነው አይደለም፣ ግን ምን ይመስላል የሚለውን የሚያሳየው ቡድን ዛሬ ጨዋታውን በማንቸስተር ያደርጋል። እንዲሁም ደግሞ ማንቸስተር ዩናይትድ በታሪኩም ከ1973/74 በኋላ መጥፎ ቡድን ነበር። አምና በሩበን አሞሪም ስር ግማሽ ዓመት የተመለከትነው። ምን ያህል rebuild አድርጓል ወይም ደግሞ ያንን በጣም ዝቅታውን በተሻሻለ ሁኔታ መቅረፍ ይችላል፣ ቢያንስ ማለት ነው፣ ቢያንስ ያንን መቅረፍ ይችላል የሚለውን እንደዚሁ የሚያዩበት እንደሆነ ይታወቃል። ከዛ ውጭ ቀደም ሲል እንዳነሳሁት ቤንጃሚን ሴስኮ አርሰናል ሊያስፈርመው ከጫፍ ደርሶ ነበር፣ ፍላጎት ነበር። ዮኬሬሽ ወደ ማንቸስተር ሊያቀናም ተብሎ ነበር። አሁን ሁለቱ በተቃርኖ ይጫወታሉና ማን ማንን አጣ የሚለውም ወይም ማን ማንን አገኘ የሚለውን የምንመለከትበት ነው። የትልልቅ አጥቂዎች ማረፊያ ነበሩ ሁለቱም ቡድኖች። ኢያን ራይት፣ ቴሪ ኦንሪ፣ እንደ ዴኒስ ቤርካምፕ አይነት ጎል አስቆጣሪዎች የመሩት ቡድን ነው አርሰናል። በማንቸስተር በኩል በጣም ከካንቶና፣ ቫን ኒስተልሮይ፣ ዌይን ሩኒ፣ ሮበን ቫን ፐርሲ እያልን ትልልቅ አጥቂዎችን መጥራት ይቻላል። ድዋይት ዮርክ፣ አንዲ ኮል፣ ሼሪንግሃም፣ ሶልሻየር ብዙ ተጫዋቾችን መጥራት ይቻላል። አሁን እነዚህ ያንን የአጥቂዎች ተቀናቃኝነት rivalry ን እንደገና የምንመለከትበት ይሆናል ተብሎ ነው የሚታሰበው። እንግዲህ ማንቸስተር ዩናይትድ በዛሬው ጨዋታ ላይ ሩበን አሞሪም ሲናገሩ የነበረውን እንደመጡ ሲናገሩ የነበረውን በትንሹ እንዲያሳዩት ይጠበቃል። በተለይ አምና መጥፎ አጨራረስ፣ ትንሹ ነጥብ፣ በ51 ዓመት ውስጥ ማንቸስተር ዩናይትድ ያስቆጠረው ትንሹ ጎል በኦልትራፎርድ እና በሌሎችም ስታዲየሞች ላይ ታይቶ ነው የተመለከትነው። በአውሮፓ ሊግ ፍጻሜ፣ በዩሮፓ ሊግ ፍጻሜ አሸንፈው ወደ ቻምፒየንስ ሊግ ይገቡበታል የተባለውን እድል አምክነውት እንደነበር ይታወቃል። በተለይ ከ11 ዓመት በኋላ ዦዜ ይዘውትም ዋንጫ ካነሱ በኋላ ማንቸስተር ዩናይትድ ሌላ ዋንጫ ያነሳል ተብሎ የሚጠበቅበት ነበር። ከጆዜ ዘመን በኋላ በ11 ዓመት ውስጥ ደግሞ ማንቸስተር ያለ አውሮፓ ተሳትፎ፣ ያለምንም አይነት የአውሮፓ ተሳትፎ ደግሞ ዓመቱን የደመደመበት ነበር። ስለዚህ ሩበን አሞሪምና ማንቸስተር ትልቅ ጫና ውስጥ ሆነው የሚያደርጉት season ነው። ማቲያስ ኩኛም፣ ብራያን ምቤሞን፣ ቤንጃሚን ሴስኮን አግኝተዋል። እነዚህ ሶስት ተጫዋቾች በነበሩባቸው ክለቦች 48 ጎሎችን በጋራ አስቆጥረዋል። ስለዚህ ይሄ በጣም ወሳኝ የማጥቃት መስመር በማንቸስተር ጥሩ ነገሮች እንዲያመጣ የሚጠበቅበት ነው። ተስፋ በደንብ የተሰማበት እንደሆነ ይታወቃልና ማንቸስተር ምን ያሳየናል? በ pre-season በጣም ጥሩ ነበሩ። ከሊድስ ጋር 0-0 ዌስትሃምን አሸንፈዋል። በርንማውዝን አሸንፈዋል። ከኤቨርተን ጋር አቻ ነበር። ከፊዮሬንቲና ጋር እንደዚሁ አቻ ተጠናቆ ግን በፔናልቲ አሸንፈዋል። ማንቸስተር ሁሉንም የ pre-season ጨዋታዎች ማሸነፉን እናስታውሳለን። ግን መሻሻሎች እንደነበሩ ደግሞ እየጠቆመ ሆኗል። ስለዚህ ሩበን አሞሪም በ3-4-3፣ በ3-4-2-1 አሰላለፋቸው ዛሬ ይዘውት የሚገቡት ነገርና ለአርሰናል የሚቀርቡበት ነገር በጣም ይጠበቃል። አርሰናልን ከገጠሙ በኋላ ማንቸስተር ሲቲን፣ ቼልሲን፣ ሊቨርፑልን በሚቀጥሉት ስምንት ጨዋታዎች ላይ የማግኘት እድል አላቸውና ምን ምን አይነት ነገር ያሳዩን ይሆን የሚለው ይጠበቃል። በአርሰናል በኩል እንደዚሁ አርሰናል አርቴታ ስድስት season ኦችን አሳልፏል። ከዚህ በኋላ ከአርሰናል የሚጠበቀው ዋንጫው ነው። Process ኡ ውጤት ካላመጣ process ብቻ ሆኖ መቅረቱ ነው እና ከስድስት season በኋላ ቢያንስ ሰባተኛው season ዋንጫውን ማምጣት አለበት የሚለው ጫና ከመቼውም ጊዜ በላይ ከፍ ብሏል። ባለፉት 3 ዓመታት ሁለተኛ ሆኖ ያጠናቀቀ ቡድን ነው።
አርሰናልን ከያዘ በኋላ ሚኬል አርቴታ በ2020 ኤፍኤ ካፑን ማንሳቱ ይታወሳል፣ ሲቲን አሸንፎ። ከዛ ውጭ ግን ትልቅ ዋንጫ አርሰናል ጋር ማምጣት አልቻለም። ይሄ ፕሪሚየር ሊጉን፣ ቻምፒየንስ ሊጉን እንዲያመጣ ትልቅ ጫና የሚፈጠርበት ነው። ሙከራ አድርጓል። ቀን በቀን፣ አመት በአመት ነገሮች በአርሰናል ውስጥ የተሻሻሉ ይመስላሉ። ቡድኑ የሚጫወትበት መንገድ ጥሩ ነው። አመቱን ሙሉ በአብዛኛው በብልጫ ደስ በሚያሰኙ ውጤቶች ነው የሚያልፈው፣ ግን የመጨረሻው ውጤት ላይ የለም። ስለዚህ ጫናው ከፍተኛ ነው ሚኬል አርቴታና አርሰናል ላይ። በጨዋታው ላይ ችግር የለም። በአጨዋወቱ፣ በአርሰናል ሂደት ላይ ብዙ ችግሮች የሉም። የመጨረሻው ዋንጫ ላይ ግን ትልቅ ትልቅ ፈተና አለ። የጊዜና የትዕግስት ጉዳይ በሚኬል አርቴታ ቡድን ውስጥ ከፍተኛ ከፍተኛ እንቅፋቶች ሆነው መጥተዋል። ቡድኑ ዘንድሮ ወደ 200 ሚሊዮን ፓውንድ አካባቢ አውጥቷል። ማርቲን ዙቢሜንዲን ከሶሲዳድ፣ ቪክተር ዮኬሬሽን ከስፖርቲንግ፣ ኖኒ ማዱዌኬን ከቼልሲ፣ ኬፓ አሪዛባላጋን እንደዚሁም ከአስቶን ቪላ፣ ክሪስቲያን ማስኩዌራን እና ክሪስቲያን ኖርጋርድን እንደዚሁ አምጥቷል። ማስኩዌራን ከስፔን፣ ኖርጋርድን ከዛው ከፕሪሚየር ሊጉ ማምጣት ችሏል። ስለዚህ አሁን የሚቀረው left winger ነው። እሱንም ደግሞ ለማምጣት ትልቅ እድል አለውና አርሰናል በ2025 26 የፕሪሚየር ሊጉ ሻምፒዮን እንዲሆን የሚጠበቀው ክለብ፣ ብዙ ተንታኞችም ግምታቸውን ከሊቨርፑል፣ ከማንቸስተር ሲቲ እና ከአርሰናል፣ ከቼልሲ ጋር ተፎካክሮ ወደፊት ይመጣል ብለው ያስቀመጡት ቡድን ነው። ስለዚህ ልምድ አለ። Squad ጥበቱ ላይ ትልቅ ኢንቨስትመንት አከናውኖ ተጫዋቾችን አምጥቷል። ለረጅም ጊዜ የቆዩና የተረጋጉ ተጫዋቾች አሉት። ካፕቴኑ ማርቲን ኦዴጋርድን ጨምሮ ብዙዎቹ የበሰሉበት season ላይ ይገኛሉ። አዲስ ተጫዋቾች፣ ተስፋ ያላቸው ተጫዋቾች በክለቡ አሉ። ስለዚህ አሰልጣኙ ሙሉ አቅም ያለ ጣልቃ ገብነት ጊዜ ተሰጥቶት እየሰራ ከመሆኑ አንጻር አርሰናል መቼ ነው ዋንጫውን የሚያነሳው የሚለውን ነገር የሚመልስበት ዓመት ይሆናል ተብሎ ይጠበቃል። የተከበራችሁ አድማጮቻችን፣ የእናንተስ ግምቶች የትኞቹ ይሆናሉ? እስኪ አድርሱን። ማን የፕሪሚየር ሊጉን ሻምፒዮንነት ያጠናቅቃል፣ በሻምፒዮንነት ያጠናቅቃል የሚለውን በ text በስልክ መስመራችን ላይ አድርሱን። በሚቀጥለው ፕሮግራማችን ይዘን እንቀርባለን። በፍቅር ይልቃል የዩቲዩብ ገጽ ላይ ማንቸስተር ዩናይትድ ከአርሰናል መክፈቻው እንደ ፍጻሜ የሚለውን documentary እንጭነዋለን። ከኤፍሬም ጋር የነበረን የስልክ ግንኙነት ሰፋ ያለ ጊዜ ስለወሰደ ይህን ፕሮግራም በቀጥታ ለእናንተ ማድረስ አልቻልንም። ስለዚህ በዩቲዩብ ገጻችን ላይ መክፈቻ እንደ ፍጻሜ የሚለውን documentary እንድትከታተሉ እንጋብዛለን። ቲያትሩ ዝግጁ ነው። ደጋፊው በተለየ መነቃቃት ሆኖ እየጠበቀ ነው። የአምናውን ዝቅታ ለመሰናበትና ሻምፒዮንነቱን ለመጀመር አርሰናል ከማንቸስተር ዩናይትድ የሚያደርጉት ፍልሚያ 12 ሰዓት ከ30 ላይ በኦልትራፎርድ ይከናወናል። ተመልሰናል። በቀጥታ ወደ ማንቸስተር ከመርሲሳይድ የዶክመንተሪ ፕሮግራማችን ወደ ማንቸስተር በቀጥታ እናመራለን ማለት ነው። ባልደረባ ኤፍሬም የማነ በዛ ይገኛል። የሊቨርፑል ትውስታውን በዶክመንተሪ አድርሶናል። በሌሎች ጉዳዮች ላይ በቀጥታ ደግሞ በስልክ መስመራችን ላይ እናስገባዋለን። ኤፍሬም፣ እንዴት ነህ? Hello።
እንዴት ነህ ፍቅር? እንዴት ናችሁ አድማጮች? ሁሉ ሰላም?
በ document
እንዴት ነህ ፍቅር? እንዴት ናችሁ አድማጮች?
ይሰማል። በ documentary ው እንግዲህ ምቾት ላይ እንዳለህ ነው የሚያሳየው። እንዴት ነው እንግሊዝ?
ራችን ብዙ መንገድ እንግዲህ ከስራችን ጋር በጣም ብዙ ዓመታት ከቆየንበት ሙያችን ጋር የዓለማችን ሻምፒዮን ፍቅር ስፖርት ደጋግሞ በመመለስ እንግዲህ ከዚህ ከገናኖቹ ዓለም ከሀያላኖቹ ክለቦቹ ጋር እንደተለመደው ትናንትና በአርብ ማለት ነው በመርሲሳይድ የነበረን ቆይታችን የ season kick off በደንብ አድማጮቻችን የተከታተሉት ነው። በርንማውዝ ከሊቨርፑል ከትናንትና በስቲያ Friday night፣ ዛሬ ደግሞ Super Sunday ነው እንግዲህ ይቀጥላል።
የአንፊልድ የመጀመሪያው ጨዋታ ነበር። ትሪቡን በዛ ተገኝቷል። በቴሌቪዥን ስርጭቶች ድባቡ በጣም በጣም ያስቀና ነበር። በእርግጥ ሀዘንም እንደገና ደግሞ ኩራትም የነበረበት ምሽት ነው። ሀዘኑ የዲዬጎ ዦታ፣ ኩራቱ ደግሞ 20ኛውን የፕሪሚየር ሊግ ሻምፒዮንነት ካረጋገጡ በኋላ እንደገና በራስ መተማመን የመምጣት ስሜት የነበረበት ነውና ብዙ ነገሮችን የተመለከትንበት ምሽት ነበር። እስኪ አንፊልድ ሮድ ከ documentary ውጪ የታዘብካቸውን ነገሮች ንገረን።
ከለንደን ዩስተን በመነሳት እንግዲህ ሊቨርፑል ሰዓት ይፈጃል ፍቅር።
በሜትሮ ባቡር ከዛም በሊቨርፑል እንደጠቀስከው ነው። በጣም የተለየ ድባብ ነበረ ከቀዩ ምድር ሁልጊዜም በ match day season kickoff ከዛ ከድል ምድር፣ ከቀዩ ምድር፣ ከመርሲሳይድ፣ ከሊቨርፑል ቤት እንግዲህ You'll Never Walk Alone በተለይ ከኦባማ ጋር ሊቨርፑል ያለ የጸና መሰረት ይታወቃል። ብቻችሁ አትጓዙም ነው የሊቨርፑል ታማኝነት loyalty በዓለም እግር ኳስ የሚታወቅ ነው። ሻምፒዮን ከሆኑ በኋላ ሊቨርፑሎች በተለይ 20ኛውን የፕሪሚየር ሊግ ዋንጫ ካሳካ በኋላ ሊቨርፑል የዩናይትድ ኪንግደም የታላቋ ብሪታንያ A++ ክለብ እንደሆነ በ documentary ውም በደንብ እንናገራለን። በተለይ በአውሮፓ መድረክ አጠቃላይ ዋንጫዎቹ፣ ክብሮቹ ሊቨርፑል ገናናው ክለብ እንደሆነ ይታወቃል። ፍቅር፣ አሁን ባላንጣው ከሰሜን ምዕራብ እንግሊዝ ከላንክሻየሩ ገናና ማንቸስተር ዩናይትድ እኩል 20 የፕሪሚየር ሊግ ዋንጫ ካሸነፈ በኋላ ደግሞ ዲያጎ ጆታ የአጋጣሚ እግር ኳስ ምን ያህል ድንበር ተሻጋሪ እንደሆነ ከስፔን ፖርቹጋል 10 ኪሎ ሜትር ድንበር አቅራቢያ ከነበረ የመኪና አደጋ ጋር የሊቨርፑል ኮከብ ካለፈ እግር ኳስ ምን ያህል ሁሉንም በአንድ ላይ ያስተሳሰረ፣ በአንድ umbrella፣ በአንድ ዋርካ ስር እንዳለ መገለጫው ነበር ነው። ፍቅር።
ኤፍሬም፣ ትንሽ ተንቀሳቀስ እስኪ፣ ስልኩ ትንሽ ያስቸግራል። ትንሽ
አይሰማም?
አሁን ይሻላል። እስኪ።
ይቅርታ እንጠይቃለን አድማጮች ለሚቆራረጠው ነገር። ምናልባት ሊቨርፑል ከበርንማውዝ ጋር በተያያዘ አንፊልድ ላይ ከዲያጎ ጆታ ጋር ነበር ሀሳብ እየሰጠው የነበረው። የስሎት አዲስ ቡድን ቅኝት፣ ሞግሬት፣ ዲያጎ ጆታ፣ ሊቨርፑል እና ድንቅ ከተማዋን በዶክመንተሪያችን ገልጸነዋል። ፍቅር፣ ይሰማል? እርግጠኛ
አሁን ይሰማል። ቆንጆ ነው።
ሊቨርፑል በተለይ ከዲያጎ ጆታ ጋር በተያያዘ ፍቅር እንደጠቀስኩት ነው። ይህ ኮከብ ካለፈ በኋላ የእግር ኳስ ሀያል ተጽዕኖን በዘመናዊ እግር ኳስ በደንብ ያየንበት ነበረ። ዲያጎ ጆታ እና ሊቨርፑልያን በዘመን ቀለም እንግዲህ ለዘላለም ተሳስረው እንደሚቀጥሉ ማሳያ የነበረ ቀን ነበረ። ሊቨርፑል 20ኛ ዋንጫውን እያስታወሰ፣ ያጣውን ኮከብ እየዘከረ በ season kickoff እንደዚሁ ከሊቨርፑል እና በርንማውዝ ጨዋታ ጋር ሁለት ጊዜ ቀድሞ መርቶ 2 አቻ ከሆነ በኋላ በመጨረሻ እንደገና ከአንፊልድ ላይ የድባብ ጋር እንግዲህ ዲያጎ ጆታ እና You'll Never Walk Alone በመሐመድ ሳላ ማሰረጊያ ግብ እንደዚሁም ተቀይሮ በገባው ኪየዛ ጎል አማካኝነት አስፈላጊውን ድል አምጥተዋል። ዲያጎ ጆታንም በትልቁ የዘከሩበት ቀን ነበረ። በቃላት የሚገለጽ አይደለም ፍቅር። ከቀዩ ምድር ያለውን ድባብ በአይን መከታተል ያስፈልጋል። በተለይ የተለየ መንፈስ አለው። ደም ያሞቃል፣ ልብን ቀጥ ያደርጋል፣ እግርን ያረዳል። በርካታ ተቀናቃኞች፣ ባላንጣዎች፣ ኮከቦች ወደ
Hello።
በተለይ ሊቨርፑል yes።
አሁን ቀጥል ኤፍሬም። ትንሽ ይቆራረጣል። ለዛ ነው የተቸ Hello።
ይሰማል?
የጨዋታው እንቅስቃሴ የመጨረሻው ሁነት ላይ እየገለጽክልን የነበረው ሁለቱ ጎሎችን የኬይሳንና የመሐመድ ሳላህን ጎሎች እና የመጨረሻውን ድራማ በተመለከተ እየገለጽክን የነበረው እስኪ እሱ ላይ ተጨማሪ ነገር ስጠን።
መታወሻ ጋር በተያያዘ ፍቅር፣ በተለይ ሊቨርፑል ነጥብ ሊጥል ነው ሲባል በመጨረሻዎቹ ደቂቃዎች የነበረው የአንፊልድ ድባብን ተከትሎ እንግዲህ ሊቨርፑል ዳግም ተነቃቃ። በጣም ውህደት ጊዜ የሚፈልግ ቡድን እንደሆነ ከአዳዲሶቹ ኮከቦች ጋር ታይቷል። ነገር ግን የስሎት ቡድን በመጨረሻ ከሞ magic ጋር እንግዲህ ዳግም ጆታን በደስታ ዘክሮ በድል የጀመረበት ነበረ። ሊቨርፑል 20ኛ ዋንጫውን፣ ገናናነቱን፣ ታላቅነቱን እንደዚሁም ምርጥ ኮከቡን ጭምር ያስታወሰበት ገጠመኝ ነው።
እዛ ጨዋታ ላይ የተወሰኑ ደቂቃ ከሄደ በኋላ የጨዋታ መቋረጥ ተመለከትን። መጀመሪያ እንደውም commentator ኡ በቀጥታ ሲያሰራጨው ብዙ አላወቅንም ነበር። Even commentator ኡ ምን እንደተከናወነ አልገባውም። በኋላ ግን ሴሜኒዮ፣ የሁለቱ ቡድን አምበሎች፣ ዳኛው እና የአንዳንድ official ኦችን ስንመለከት በሜዳ ውስጥ የዘረኝነት ነገሮች እንደተነሱ ተመለከትንና ከጨዋታው በኋላም የሴሜኒዮ ጉዳይ አነጋጋሪ ነበር። በጨዋታው ላይ የሰጠው መልስ፣ በሁለት ጎሎች የሰጠው መልስ እንደዚሁ አነጋጋሪ ነበርና አንዳንድ የእግር ኳስ ላይ ለመመልከት ፍጹም የምናወግዛቸው ነገሮች ናቸው። አንተ ደግሞ በአጋጣሚ በዚህ ጨዋታ ላይ በቀጥታ incident ኡም ላይ ተገኘህና ምን ነበር የተፈጠረው? እንዴት ነበርስ ድባቡ? Reaction ኑስ የሰው እንዴት ነበር የሚለውን ከዚህ ከዘረኝነት ጋር የተያዘውንም ነገር እንደ ትልቅ incident ብናነሳው ጥሩ ነው።
ትልቅ ሀሳብ ነው ፍቅር። ምናልባት ሚዲያው ነው እኔ በጣም የሚያጋንን የሚመስለኝ።
አንድ ላይ ሊቨርፑልን በጣም
ኤፍሬም፣ ኤፍሬም፣ hello።
ይሰማኛል። ይቅርታ ወይ መልሰን እንደውል።
እስኪ እንደገና ይህንን ሀሳብ እንደገና እናነሳዋለን። እንደገና ላስገባ ኤፍሬም፣ ትንሽ እየተቆራረጠ ስለሆነ ሀሳብን ማግኘት አልቻልንም። እንደገና መልሼ ያስገባለሁ። እንግዲህ በጨዋታው ላይ እንግዲህ ሊቨርፑል አንዱ ትልቁ ነገር የአንፊልድ አዲስ hero፣ አዲስ ጀግና ያገኙ ይመስላሉ። በተለይ ሁጎ ኤኪቲኬ ተቀይሮም ሲወጣ የነበረውን የደጋፊዎችን reaction ስንመለከት ይሄ በ70 ሚሊዮን ፓውንድ ከኢንትራ ፍራንክፈርት ያመጡት ኮከብ እንዴት ጥሩ እንደነበር የተመለከትንበት ነበር። ጎል አስቆጥሯል፣ assist አድርጓል እና ሁለት ጎሎችን በተከታታይ ጨዋታዎች ላይ አስቆጥሯል። ስለዚህ ወዲያውኑ እንደመጣ ሊቨርፑሎች ጀግናቸውን ተመልክተዋል። በዚህ ላይ ነው እንግዲህ 150 ሚሊዮን ፓውንድ አካባቢ አውጥተው ደግሞ አሌክዛንደር አይዛክን የሚፈልጉት ማለት ነው። ከዚህ ለምንድን ያነሳሁት የሴሜኒዮን ጉዳይ? በእርግጥ ሊቨርፑል 2-0 እየመራ ነበር። አንድ ደጋፊ የእጅ ውርወራ ሊያደርግ ሲል ሴሜኒዮ በቀጥታ ከዘረኝነት ጋር የተያዘ ጉዳይ ተናገረው። ሴሜኒዮ ከዛ በኋላ ሁለት ጎሎችን ማስቆጠሩ በጣም በርካቶችን አስደስቶ ነበር። በተለይ የጨዋታ ስርጭቱን ከዘረኝነት ጋር ጉዳይ ላይ የተከታተሉት በሙሉ even ይሄ ተጫዋች በእግር ኳስ ሜዳ ላይ በሰጠው ምላሽ፣ ከዛም የቀለሙን የቆዳ ቀለሙን እንደሚኮራበት በማሳየትም ጭምር የሰጠው ምላሽ፣ በተግባር የሰጠው ምላሽ ለብዙዎች አስደሳች እና መነጋገሪያ የነበረ ነበር። ሊቨርፑሎች ጨዋታው ላይ የመሯቸውን እድሎች ካባከኑ በኋላ በመጨረሻ ግን still የማሸነፍ አቅም እንዳላቸው፣ የ winning mentality ያቸው አብሯቸው እንዳለ በደንብ ተመልክተናል። የኤኪቲኬንም ተጽዕኖ በደንብ አይተኗል። የሀክፖ ጎል በጣም ድንቅ እንደነበረች ተመልክተናል። በ defense ደረጃ ያሉት ሁለቱም ልጆች ጀርሚ ፍሪምፖንግ እንዲሁም ደግሞ ኬርኬዝ ሊያድጉ የሚችሉ፣ ገና ከጨዋታ ጋር ተዋህደው ጥሩ መምጣት እንደሚችሉ አይተናል። ፍሎሪያን ቪርትስ ያለው አቅም የሚታወቅ ነው በጀርመን ብሔራዊ ቡድን፣ እንዲሁም ደግሞ quality ው በደንብ የሚታወቅ ነውና በአዲሱ የየርገን ክሎፕ ከሄዱ በኋላ በሚያመጣው የአርነ ስሎት era ውስጥ ወደ 300 ሚሊዮን አካባቢ የሚደርሱ የዝውውር ሂደቶች ተፈጽመው አዲሱ ሊቨርፑል በጣም ጥሩ ሊቨርፑል ሊሆን እንደሚችል ፍንጭ ሰጥቷል። ግን ደግሞ አሳሳቢ ጉዳዮችን ተመለከትን። ሲከላከል በጣም በጣም በመጥፎ ሁኔታ የሚከላከል ቡድን፣ የሚጋለጥ ቡድን መሆኑን እንደገና ከኮሚኒቲ ሺልድ በኋላ በደንብ በደንብ አሳይቷል። በዚህ ቡድን ላይ እንግዲህ አምና በጣም ስናወድሰው የነበረው ሪያን ግራቨንበርች በቅጣት ምክንያት አልተሰለፈም። ስለዚህ አንዱ ምክንያት የሪያን ግራቨንበርች አለመኖር ሊሆን ይችላል። ከዛ ውጪ ፍሪምፖንግም ሆነ ኬርኬዝ በ left ና በቀኝ በኩል ወደፊት ለመሄድ ጥረት ያደርጋሉ። በተለይ ፍሪምፖንግ በዛ በኩል የሚተውትን ቦታዎች ደግሞ በርንሞዞች በደንብ ለመጠቀም ሞከሩ። የአንቶኒዮ ሴሜኒዮ ሁለተኛ ጎል በተለይ ከረጅም ርቀት ብቻውን ሮጦ ከበርንሞዝ የመከላከል ቦታ ላይ መሐመድ ሳላህ የተሳሳተውን ኳስ ወስዶ ጎሉን እስኪያስቆጥረው ድረስ አንድም ተጫዋች ፊት ለፊት አለመገኘቱ፣ አለመኖሩ፣ አንድም ተጫዋች አለመኖሩ ምናልባት ሊቨርፑል በ6 ቁጥር ቦታ ላይ ምን ያህል ግራቨንበርች ወይም ደግሞ ሌሎች ተጫዋቾች ሊፈልግ እንደሚችል፣ በመከላከል እንቅስቃሴ ላይ፣ center back ላይ ደግሞ እንደዚሁ በጣም ወሳኝ የሚባል አስፈላጊ ተጫዋች ማስፈረም እንዳለበት ፍንጭ የሰጠ ሆኖ ተመልክተነዋልና አንዱ ክፍተት የመከላከሉ ጉዳይ ነው። አርኔ ስሎት እንግዲህ በቡድን ውስጥ መረጋጋትን አምጥተዋል፣ ሻምፒዮንነትን አምጥተዋል። የርገን ክሎፕ ሲተውት ሊቨርፑልን ይፈጠራል ተብሎ የታሰበውን ቀውስ በከፍተኛ ሁኔታ እንዳይኖር አድርገዋል። እንዳይኖር አድርገዋል ብቻ ሳይሆን በጣም smooth የሚባል፣ በጣም የማይሰማ አይነት transition አድርገዋል እና አዲስ አሸናፊ ቡድን አመላክተዋል። 20ኛውን የፕሪሚየር ሊግ ሻምፒዮንነት፣ ከማንቸስተር ጋር አቻ የሆነውን የፕሪሚየር ሊግ ሻምፒዮንነት መፍጠር ችሏል። አሁን የእሳቸው ቡድን ደግሞ የሚገመገምበት ወቅት ነውና አዳዲስ ተጫዋቾችን አምጥተዋል። ወደ መስመር በቀጥታ ተሰላፊነት ውስጥ መግባት የሚችሉ ተጫዋቾች መጥተዋል። ለምሳሌ አራቱ ተጫዋቾች፣ አራት የፈረሙ ተጫዋቾች በቀጥታ best 11 ውስጥ ገብተዋል። ሁለቱ defense ላይ ያሉት ፍሎሪያን ቪርትስ፣ ኤኪቲኬ አራቱ በቀጥታ ውስጥ ገብቷል። አይዛክ የሚመጣ ከሆነ አምስተኛ ተጫዋች ይሆናል። ግብ ጠባቂውን ትተን ከ outfield ተጫዋቾች ግማሾቹ በሙሉ አዲስ ወደ ሊቨርፑል የመጡ ተጫዋቾች ሊሆኑ ይችላሉና ይሄ የአርኔ ስሎት እውነተኛው ዘመን ይሆናል። ከየርገን ክሎፕ በኋላ የሚጀምረው የየርገን ክሎፕ አዲሱ፣ የአርኔ ስሎት አዲሱ ቡድን ሊሆን ይችላል እና ብዙ ይጠበቅባቸዋል። ይህንን በተመለከተ እንግዲህ ገና በሚቀጥሉት ጨዋታዎች ላይ የምናያቸው ነገሮች ይኖራሉ። ኤኪቲኬ በጣም ድንቅ አጀማመር፣ በጣም በኮፕስ መንደር ወዲያውኑ የተወደደ ጀግና ሆኗል። ምን ያህል ይቀጥላል ወደፊት የሚታይ ነው። የሊቨርፑል የማጥቃት መስመር በጣም ሊሻሻል እንደሚችል ፍንጮችን ተመልክተናል። መከላከሉ ግን እጅግ አሳሳቢ እንደሆነ መረዳት ይቻላል። አርኔ ስሎትና ቡድናቸው በተከታታይ እንግዲህ እርምጃዎችን እስከ መጨረሻው የዝውውር ሂደት ውስጥ በእርምጃዎች ላይ በዝውውሮች ላይ ተሳትፈው ነገሮችን ያስተካክላሉ ተብሎ ይጠበቃል። የስልክ መስመር መቆራረጥ ነበር የኤፍሬምና የኔን ቆይታ ያቋረጠው። አሁን እንደገና ለምናገኘው ሞክረናል። በቀጥታ ወደ መርሲሳይድ ወደ ማንቸስተር እናቀናለን። ቅድም ኤፍሬም አሁን ይሰማሃል?
በደንብ ይሰማኛል።
አሁን በጣም ምንም ችግር የለውም።
እንጠይቃለን። በዚህ አጋጣሚ አድማጮች
አሁን ትክክለኛ ድምጽ፣ ትክክለኛ የትሪቡን ድምጽ አሁን መጥቷል። ለማንኛውም የሴሜኒዮ፣ አንቶኒዮ ሴሜኒዮ ጉዳይ ላይ የነበር ነው እና ከጨዋታው እኩልና በላይ መነጋገሪያ ነበር። አንደኛው ጨዋታው መቋረጡ፣ ሁለተኛው ደጋፊው ራሱ የዘረኝነት ዘለፋ ያሰማው ደጋፊ ሲሄድ መመልከታችን፣ ሶስተኛውና በጣም አስገራሚው ነገር ግን አንቶኒዮ ሴሜኒዮ ይህ ጉዳይ ከተፈጸመ በኋላ በሜዳ ላይ ያሳየው ብቃት በሁለት ጎሎች almost ሊቨርፑልን የቀጣበት ምሽት ነበር እና አንተ በቦታው ላይ እንዲህ አይነት incident ም አዲስም ስለሚሆን ስለማያጋጥምም ደጋግሞ አልፎ አልፎ ነው የሚያጋጥሙትና በቦታው ስለተገኘ ምን ነበር ስሜቱ፣ የስቴዲየሙ ድባብ ምን ይመስላል የሚለውን ብትገልጽልን።
ትልቅ ነጥብ ነው ፍቅር። ወደዚህ ሀሳብ እንረደራለሁ። ነገር ግን አስቀድመን የስልክ መቆራረጥ ስለነበረ መንደርደሪያ ሰጥቼ ወደ ሴሜዲዮ ጉዳይ እመጣለሁ። ፍቅር፣ ምናልባት በቅድሚያ የዚህ የ season kick off ዘገባ በቀጥታ ከዩናይትድ ኪንግደም ከገናኖቹ ዓለም በቀጥታ እንድንዘግብ አጋሮቻችን የሆኑት ኦሮሚያ ባንክ፣ ፕሪሚየር ቤት ኢትዮጵያ፣ የኢትዮጵያ መድን ድርጅት፣ ሱፐር ስፖርት፣ ዲኤስቲቪ እና ካቮድ ኮሜርሻልን ከልብ ከልብ እናመሰግናለን። ሊቨርፑል ከበርንማውዝ season kick off ወደ ዩናይትድ ኪንግደም በተደጋጋሚ በማምራት እንግዲህ ትሪቡን ስፖርት ይታወቃል። ፍቅር፣ ከኦልድትራፎርድ፣ ከአንፊልድ፣ ከዊምብሌይ፣ ከኤምሬትስ፣ ከብሪጅ፣ ከስፐርስ ሜዳ፣ ከኤልዛቤት ፓርክ ጨምሮ በርካታ ጨዋታዎችን on the spot በማስተላለፍ ትሪቡን በልዩነት ይታወቃል። ይህንን ዘንድሮም በአዲሱ season ደግመናል። ሊቨርፑል ከበርንማውዝ፣ ዲያጎ ጆታ፣ አንፊልድ፣ ቀዩ ምድር፣ የስሎት አዲስ ቡድን ቅኝትና የመሐመድ ሳላን ተጽዕኖ እንደዚሁም ሊቨርፑል ምን ያህል ድንቅ ከተማ እንደሆነ ደጋግመን ያየንበትን moment ነው በዶክመንተሪያችን አስቀድመን ጭነነዋል። ፍቅር፣ አርብ ምሽት እንግዲህ ሊቨርፑል ከ2019 የኮቪድ-19 በኋላ በድጋሜ ስንደርስ ማለት ነው፣ በተለይ ከ6 ዓመታት በፊትና ከ6 ዓመታት በኋላ የቀዩ ምድር ተጽዕኖ ያው ከፍ እንዳለ ነው ያለው። ሊቨርፑል አንፊልድ፣ this is Anfield፣ በተለይ የኮፕስ ደጋፊዎች የሊቨርፑል ክለብ ህያውነትና ዘመን ተሻጋሪነት ከ You Will Never Walk Alone ጋር በጸና መንፈስ በውጣ ውረዱ በጣም የጀገነው ክለብ ነው። ፍቅር፣ ብቻችሁን አትጓዙም ነው ከውሃው ፍጡም ዝማሬ ጋር በማዕበሉ መካከል እንግዲህ ሊቨርፑል አሁንም ከኮከቡ ዲያጎ ጆታ ህልፈት በኋላ 20ኛው የፕሪሚየር ሊግ ዋንጫ ክብርን አስቀድመህ እንደጠየከኝ በተለይ በትልቁ የዘከረበት፣ በቴሌቪዥንም በደንብ የታየበት በጣም ደማቅ moment ነበረ። ከዛ ስቴዲየም፣ ከዛ ምድር ባላንጣዎች፣ ኮከቦች፣ superstar ኦች ለምን ልባቸው እንደሚርድ፣ እግራቸው ብርክ ብርክ እንደሚል፣ ተሸንፈው እንደሚወጡ አንዱ ማሳያ ነው እና ለእኔ በእውነት የስፖርት ጋዜጠኝነት moment ኤ ሌላው ትልቁ ገጽ ነበር ማለት ይቻላል። ፍቅር፣ ዲያጎ ጆታና ሊቨርፑል 20ኛው ዋንጫውና ሊቨርፑልያን መቼም ቢሆን ዲያጎ ጆታን ዘንግተው ሊኖሩ እንደማይችሉ፣ በልብ በደም በዘላለም ክብር የተሳሰሩ መሆናቸውን ኮከቡን በመዘከር አሳይተዋል። የመሐመድ ሳላ የመጨረሻ ጎልና የመጨረሻውን ሜዳውን ለቆ የወጣው ተጫዋች ነበር። ፍቅር፣ በጣም ስሜታዊ ነበር ሞግሬት የጆታን ዝክር፣ የጆታን ማስታወሻዎች ጭምር ጆታ በተለይ ከሊቨርፑልያን አሰልጣኙ ጭምር በደንብ ስሎት ተናግረዋል። ወደኋላ ስዞር ጆታን ለመቀየር ነበር የማስበው፣ ባዶ ወንበር ላይ ግን እርሶ የለም ብሏል እና በተለይ በመልበሻ ክፍል ሊቨርፑል ጆታን እንዴት 20 ቁጥሩን እንደዘከሩ፣ 20ኛው ደቂቃ ላይ በከፍተኛ ማጨብጨብ፣ ከዛ በፊት በነበረ moment የአንድ ደቂቃ የህሊና ጸሎት በማድረግ ጀግኖችን ከፍ አድርገው የሚዘክሩበት፣ ኮከቦችን የሚያስታውሱበት moment በደንብ የምንማርበት ነበር እና ሊቨርፑል በድል የደመቀው የመርሲሳይዱ ገናና ፍቅር ሻምፒዮኑ ክለብ እንግዲህ Season ኑን በድል ጀምሯል። 4-2፣ ሁለት ጊዜ መርቶ ከኋላ በመነሳት ነው። የሴሜዶ moment እንደጠቀስከው ነው። በጣም ትልቅ ጥያቄ ነው ለእኔ ፍቅር። አንፊልድ ላይ ውዬ ሳድር እንዲህ አይነት ዘረኝነቶችን አላየሁም። ነገር ግን በጨዋታው moment ላይ ያ ተከስቷል። እውነት ነው። ከአንድ የሊቨርፑል ደጋፊ የመጣ ነው። ያንን ተከትሎ ተጫዋቹ በጣም perform አድርጓል። በርንማውዝ በተለይ የሊቨርፑል ክፍተትን በአግባቡ ተጠቅሟል። ሊቨርፑል አዲስ ቡድን ነው፣ ጊዜ ይፈልጋል። በተለይ የአርኖልድ፣ የሌሎች የሊቨርፑል superstar ኦችን ቦታ በአግባቡ ለመተካት እንግዲህ ፍሎሪያን ቨትስን ጨምሮ ሌንጎ ኢኪቲኬ ጎል አስቆጥሯል። ነገር ግን በጊዜ ሂደት በጣም potential ያለው ቡድን ሆኖ እንደሚገነባ ማሳያ ነው። ተፈጥሯዊ እንደሆነም ስሎት ተናግረዋል። በተለይ ፍሪምፖንግ አርኖልድን ለመተካት፣ እንደዚሁም ኬርኬዝ ባንዴሮቦን ለመተካት እንደማይቻል፣ ቨትስም ቢሆን ፍቅር በጣም talented superstar ነው። በነገራችን ላይ ኳስ ይይዛል፣ ይነጥቃል። ሶቦዝላይ ዋናው መሰረት ቢሆንም ወደፊት ሊቨርፑል ሮቤርቶ ፊርሚኒሆን በተለይ በጣም በማጥቃት እንቅስቃሴ ማቀጣጠል ፍሎሪያን ቨትስን ለመጠቀም እንዳሰበና 116 ሚሊዮን ፓውንድ ለምን እንዳወጡ ምክንያት የነበረ ተጫዋች ነው። ኢሳክም ሲመጣ የበለጠ ቡድኑ እስኪዋሃድ ድረስ የሚቸገር ቢሆንም ሊቨርፑል ቀለም ያለው፣ መሪዎች ያሉት፣ leader ኦች ያሉት፣ እንደ መሐመድ ሳላህ አይነት ንጉስ ያለው፣ እንደ ቫንዳይክ አይነት ደጀን፣ እንደ አሊሰን አይነት በጣም የተረጋጋ ግብ ጠባቂ ያለው ቡድን መሆኑን አይተናል። በዘረኝነት moment ኡ ላይ ግን ፍቅር ለእኔ በቴሌቪዥን መስኮት የሚታየው ሂደትና ሚዲያው በጣም የሚያራግብበት መንገድና on the spot ደግሞ በጨዋታው ሂደት ላይ በዛች ቅጽበት እንግዲህ ዳኛው ጨዋታውን አቋረጡ። ከዛም ከሊቨርፑል እግር ኳስ ክለብ አመራሮች፣ አሰልጣኞቹ ጭምር ተነጋገሩ። Moment ኡ ቀጠለ። ሴሜዶ በጣም ጥሩ perform አደረገ። አዎ ትክክል ነው። የዘረኝነት ጥቃት በቆዳ ቀለሙ ደርሶበታል። ነገር ግን በሊቨርፑል ውለህ ስታድር በእያንዳንዷ moment እንግዲህ ለእኔ በቆዳቸው ጥቁር የሆኑ ብዙ ወገኖችን፣ በተለያዩ የዓለማችን ክፍሎች የመጡ ሰዎችን ሊቨርፑል ከተማ ላይ አይቻለሁ። ያንን አልተከታተልኩም። አንድ የሆነች incident ግን ሚዲያው ሰማይ ይሰቅለዋል። ያንን ነው የታዘብኩት እኔ ፍቅር።
እንዲህ አይነት ነገሮች በእርግጥ ያው ሁሌ ላይከሰቱ ይችላሉ። ግን አንዷ ክስተት በራሱ በተለይ በቴሌቪዥን የቀጥታ ስርጭቶች ላይ በእንዲህ አይነት ትልቅ መድረክ ላይ እንዲህ አይነት ተመልካቾችን ካየህ ሌሎች ቦታዎች ላይ ምን ሊከሰቱ እንደሚችሉ ሁሌ ማሰብ ነው። ሁሌም አውሮፓ ውስጥ አንዱ ትልቁ ችግር ይሄ እንደሆነ ይታወቃል በእግር ኳሱ። ለማንኛውም እንዳልከው አንድ incident ሊሆን ይችላል፣ ግን በብዙ ሚሊዮኖች የሚቆጠሩ ሰዎችን ደግሞ ተጽዕኖ ውስጥ የሚከት ጉዳይ ሊሆን ይችላል። ለማንኛውም ሊቨርፑል ላይ ተጨማሪ ሀሳብ ከሌለ ከሰዓታችንን በደንብ እንድንጠቀም ወደ ማንቸስተር ብንሄድስ ከተስማማ።
አዎ፣ አንድ የመጨረሻ ሀሳብ ሊቨርፑል ላይ ፍቅር፣ ምናልባት አንድ ደቂቃ ከሰጠኝ፣ የሊቨርፑል ደጋፊ ለእኔ የሚገልጸው ነው ብዬ አላምንም አሁንም። ነገር ግን ትክክል ነህ። በትልልቅ ስርጭቶች ላይ ክለቡ እንደዚህ አይነት ነገሮችን መቆጣጠር እንዳለባቸው ማሳያ ነው። ገጽታን ያበላሻል፣ መልካም ስራን ያጎድፋል። ሊቨርፑል እንደ ቤተሰብ የተሳሰረ ክለብ ነው ፍቅር። በዘመን ቀለም የደመቀ ታሪክን የገነባ፣ 130 ዓመታት የተሻገረ ገናና ክለብ እንደሆነ ይታወቃል። እና ይሄ ክለብ በእንደዚህ አይነት moment ኦች ላይ ጭምር እንግዲህ ደጋፊዎቹን ማድረቅ እንዳለበት ማሳያ ነው። ምክንያቱም ሚዲያው፣ ቀጥታ ስርጭት፣ ፕሪሚየር ሊጉ ከሁሉም ጓዳ የገናኖቹ ዓለም ይደርሳል እና እያንዳንዱ እርምጃ እንግዲህ intercept የምትደረግበት መንገድ በብዙ ሂደቶች ላይ እንግዲህ ፈተና ከመሆኑ አንጻር ለሊቨርፑል እግር ኳስ ክለብ እንደ ትልቅ lesson ይቆጠራል እንጂ ሊቨርፑል ያንን በፍጹም የሚገልጽ አይደለም። ከኔ በላይ ምስክር የለም።
ማንቸስተር ዩናይትድ ከአርሰናል፣ ይህ ታሪካዊ ትንቅንቅ ዛሬ እንደገና ይከናወናል። ምሽት 12 ሰዓት ከ30 ከሊቨርፑል በጥቂት ኪሎ ሜትሮች ርቀት ላይ ሌላ በጣም ታሪካዊ ጨዋታ። የምናስታውሳቸው ትንቅንቆች አሉ። እንደ ፋብሪጋዝ የፒዛ መወርወር ሰር አሌክስ ፈርጉሰን ላይ፣ የጋሪ ኔቪል አንቶኒዮ ሬስ ላይ የወረደው ያንን tackle፣ የሮይ ኪን እና የቪየራ ሜዳው ላይ እንገናኝ ትንቅንቅ፣ የፒተር ሽማይክል ኢያን ራይት ያ የማይረሳ ከፍተኛ ትንቅንቅ እና ሌሎችንም ማስታወስ እንችላለን። ይሄ ትልቅ ጨዋታ ነበር። አሁን ወደ ክብሩ ለመመለስ የሚጥር ነው። ዘንድሮ ሁለቱም ቡድኖች በተለያየ ስሜት የተጫዋቾችን አስፈርመዋል። አላማቸው የተለያየ ይሁን እንጂ መነሳት ግን common አላማቸው ነው። ድባቡ ምን ይመስላል? ዩናይትድ ከአርሰናል።
በማንቸስተር ከተማ እንግዲህ በተለይ አርብ ምሽት ሊቨርፑል ቆይታ ካከናወንም በኋላ ፍቅር፣ የ1 ሰዓት ጉዞ በማድረግ ከሊቨርፑል ኤም ስትሪት train station ማንቸስተር ፒካድሊ ትናንትና ከደረስን በኋላ ማንቸስተር በተለይ አንደኛው ገናና ክለቧ ማንቸስተር ሲቲ አጀማመሩን ትናንትና አይተዋል ፍቅር። ከወልቭስ ሞኒሊክስ ዲያጎ ጆታን በትልቁ የተዘከረበት ስቴዲየም ነው። ሌላው በወልቭስ legend ኣቸው ነው። ሲቲ ሲያሸንፍ ያዩ የማንቸስተር ዩናይትድ ደጋፊዎች ትናንትና እዚህ በማንቸስተር ኦክስፎርድ በነበሩ street ኦች ላይ በነበሩ pub ኦች፣ ባሮች፣ የማንቸስተር ጋርደን ፒካድሊ ጋርደን ላይ በነበሩ የተለያዩ ኮንሰርቶች አካባቢ event ኦች ነበሩና ሲቲን እየተከታተሉ ስለ ዛሬው ጨዋታ ነው ግን በጣም የሚወራው። ከተማው ቀይ ነው። ከተማው በጣም ከማንቸስተር ዩናይትድ ስመጥር brand ጋር በጣም associate የተደረገ ነው። በጣም እልፍ የዓለማችን ስፍር ቁጥር የሌላቸው even ትኬት የሌላቸው ደጋፊዎች ጭምር ፍቅር እዚህ ተገኝተዋል ዩናይትድ እና አርሰናልን ለመከታተል። የ away match seat እንደምታውቀው በጣም ጥቂት ውስን ቦታዎች ነው ከኦልትራፎርድ የሚሰጠው። የአርሰናል ደጋፊዎች ቀድሞ ያንን fully reserved አድርገውታል። ለንደን ሙሉ ሜትሮ ተጭነው ነው ወደ ማንቸስተር የገቡት። ከዛ ውጪ በርካታ ቱሪስቶች ከሩቅ ምስራቅ፣ ከጃፓን፣ ከቻይና፣ የተለያዩ አረቡ ዓለም ላይ የሚገኙ የማንቸስተር ዩናይትድ ደጋፊዎች፣ የአርሰናል ደጋፊዎች እንግዲህ ይህንን ጨዋታ ለመከታተል even ትኬት ሳይኖራቸው ፍቅር 74,000 ተመልካች ነው ኦልትራፎርድ የሚይዘው እንደሚታወቀው። በነገራችን ላይ ዩናይትድ 100,000 ተመልካች የሚይዝ ስቴዲየም ቢኖረው 100,000 ይሞላል። 150,000 የሚይዝ ተመልካች ቢኖረው 150,000 ተመልካች ለመሙላት የሚያስችል የላቀ brand ን በዘመን ቅብብል ምስጋና ለሀያሉ ሰው ሰር አሌክስ ፈርጉሰን የገነባው ክለብ በጣም በልዩ ድባብ እንግዲህ የዛሬውን ጨዋታ ይጀምራል። እንደጠቀስከው ነው ፍቅር፣ በሽርፍራፊ ሰከንዶቻችን ትሪቡን ስፖርት እንኳን ባለፉት 10 ዓመታት ከፒዛ ጌት እስከ ሩድ ቫን ኒስተልሮይ ፍለጋ እንደዚሁም በጣም በዓለም እግር ኳስ ላይ የሚታወቁ ስመጥር ትንቅንቆች የኪኖ እና የቪዬራን ትንቅንቅ ጨምሮ እልፍ ነገሮችን መዳሰሱ ይታወሳል። አሁንም በማንቸስተርና አርሰናል ተቀናቃኝነት እንደ ወትሮ ባይሆንም፣ ሌሎች ሀያሎች ቢፈጠሩም የሁለቱ እግር ኳስ ክለብ ድንበር ተሻጋሪ brand ግን ጨዋታውን እንደጠቀስከው ነው ከመክፈቻ ይልቅ የፍጻሜ አይነት ይመስላል። ገና መክፈቻ አይመስልም። 90 ደቂቃው ለሁለቱ ወሳኝ ነው። ለእኔ ግን ከ90 ደቂቃ በላይ ሁለቱም ክለቦች ግን የሚገልጽ ጨዋታ ነው ብዬ አላምንም ፍቅር። ምክንያቱም ገና መሰራት ያለባቸው ቡድኖች ናቸው። በተለይ ማንቸስተር ዩናይትድ ጊዜ ሂደት ይፈልጋል። አርሰናል ዮኬሬስን ካስፈረመ በኋላ የተሟላ ቡድን ለመሆን አሁንም አንድ step ይቀረዋል። ነገር ግን ባለፉት 3 ዓመታት በጣም ወደ ዋንጫ የተጠጋ፣ ከ super ማይክ አርቴታ ጋር በጣም የጀገነ፣ ከዋንጫ ውጭ ሁሉን ነገር ያደረገ ክለብ እንደሆነ ይታወሳል። ፍቅር፣ ዘንድሮም ሙከራችንን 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 እንቀጥላለን ብሏል። ከዛም ይሳካል ብሏል እና እውነት ነው። በጣም ደጋግመህ እንግዲህ punch ባደረግ ሰዓት ነው እንደ መሐመድ አሊ ነክሰህ መውጣት የምትችለው እና የአርሰናል መንገድ ያ ይመስለኛል ከ North London forever። ዩናይትድ ወደ ገናና ታሪኩ ለመመለስ አሁንም እድሉ አቅሙ አለው፣ ግን ጊዜ ይፈልጋል። አሰልጣኙም ቡድኑም ጊዜ ይፈልጋል። በጣም የተሻለ የለውጥ ስራዎችን ባለፉት አንድ ወራት አካባቢ ከራትክሊፍ አስተዳደር የማንቸስተር ዩናይትድ ቦርድ አግኝቷል ይላሉ የዩናይትድ ደጋፊዎች። ግን በጊዜ ሂደት የሚታይ ቡድን ገንብቶ ወደፊት ለመምጣት ዛሬ ግን 90 ደቂቃው ቤንጃሚን ሼሽኮ ከቪክቶር ዮኬሬስ፣ ሁለቱ የዝውውር ገበያው actor ኦች እንግዲህ አንዱ መድፉ መንደር ደርሷል፣ አንዱ ደግሞ ከቀያይ ሰይጣናቱ Theatre of Dreams ይገኛሉ። የ90 ደቂቃ performance ኣቸው ግን የ season ኡን አቋማቸውን ለእኔ የሚገልጽ አይደለም። ፍቅር፣ ገና በሂደት የሚሰሩ፣ የሚታዩ፣ የሚገነቡ አዳዲስ ትልልቅ አቅሞችን የጨመሩ ቡድኖች ናቸው ብዬ ነው የማምነው።
አዎ፣ እውነታው ይሄ ነው። የ3 ነጥብ ጨዋታ ከ37ቱ ከ38ቱ ጨዋታዎች አንደኛው እንደሆነ መገመት ይቻላል። ግን ሁለቱ ቡድኖች ደጋፊዎች በዛ ደረጃ ብቻ አይደለም የሚመለከቱት። አንዱ ቅድም እንዳስቀመጥከው ቴሪ ኦንሪ፣ ቫን ኒስተልሮይን የመሳሰሉ አጥቂዎች የነበራቸው አይነት ጨራሽነት ሊኖራቸው የሚችሉ ተጫዋቾች መምጣታቸው፣ ዮኬሬሽ በማንቸስተር እየተፈለገ አርሰናል፣ ሴስኮ በአርሰናል እየተፈለገ ማንቸስተር የሚገኙ ኮከቦች መሆናቸው፣ በሁለቱም ቡድኖች በኩል ደግሞ የማጥቃት መስመሩ ከዚህ በፊት ትኩረት ተሰጥቶት በማይገባው ባልነበረ መልኩ ተሰጥቶት መምጣቱ፣ አርሰናል ከረጅም ጊዜ በኋላ 9 ቁጥር፣ ዩናይትድ ከ2012 በኋላ ከቫን ፐርሲ በኋላ ጎል ማስቆጠር የሚችል አጥቂ አልነበረውም። ይሄ አዲስ ነገር መምጣቱ፣ አዳዲስ ተጫዋቾችም ደግሞ በብዛት መፈረማቸው ቡድናችን ምን ይመስል ሊሆን የሚለውን ነጥብ ብቻ ሳይሆን almost ይህን ጨዋታ ማሸነፍ ለሌሎቹ መልእክት እንደማስተላለፍ አድርገውም ቆጥረውታል። በእኛም ሀገር በሌላውም ዓለም ያሉ የማንቸስተር የአርሰናል ደጋፊዎች ሊቨርፑል አሸንፏል፣ ሲቲን ትናንት ተመልክተዋል። ምን አይነት አስፈሪ ቡድን ሊሆን እንደሚችል ፍንጭ ሰጥቷል ሲቲ። በእርግጥ ጓርዲዮላ ገና ነው ቢልም ቶትናም ራሱ ጠንካራ ቡድን ሆኖ ተመልክተነዋል። ስለዚህ የ3 ነጥቡ ብቻ ሳይሆን መልእክትም የሚያስተላልፉበት ጨዋታ ነው የሚሉ አስተያየቶች ይሰነዘራሉ። ምን ትላለህ?
ትክክል ነው ፍቅር። እንደ የራስ መተማመን እንደ lesson አመቱን በጣም በስኬት ለመጀመር ከአርሰናል እና ዩናይትድ ጨዋታ በላይ ለአርሰናልም ለዩናይትድም የለም። በጣም በ season kick-off ሁለቱ ባላንጣዎች፣ ሁለቱ golden oldies ኦች በ90 ደቂቃ የሚያሳዩት performance ሚዲያውን ለመያዝ፣ ጫናውን ቀለል ለማድረግ፣ የራስ መተማመን ለመገንባት አዲስ እያዋቀሩት በሚገኘው ቡድን አርሰናል የተሰራ ቡድን ነው። በነገራችን ላይ ፍቅር፣ የጎደለውን ነገር ነው የጨመረው። ፓርቴ ቦታ ላይ ኖርጋርድ እና ዙቢሜንዲ ይናፈቃሉ፣ ይታያሉ። ከፊት ግን አርሰናል አንድ መረብ በጣሽ በፖርቹጋል ሊግ በጣም የጀገነ ስዊድን ያስፈርሟል። ዮኬሬስ ይባላል። ይሄ ኮከብ ምን ያህል የአርሰናል አቅርቦትን ውጤታማ ያደርጋል? Kick-off ኡ ዛሬ ይጀምራል። በተቃራኒው ለቤንጃሚን ሼሽኮ፣ ለምቤሞ፣ ማቲያስ ኩና አይነት ግዢዎችም ዩናይትድ በጣም ተደናቂ የሆነ ዝውውሮችን ፈጽሟል። በተለይ ቤንጃሚን ሼሽኮ ፍቅር ንጉስ ካንቶናን የመሆን እድል አለው ከተጠቀመበት። በጣም potential ኡ ትልቅ ነው። Fit ነው። በኦልድትራፎርድ እና በማንቸስተር ዩናይትድ downtown ኦች፣ በማንቸስተር ዩናይትድ የተለያዩ የሬድ ዴቪልስ ባሮች ከወዲሁ ምን ጊዜ ነው ፖስተሩ የተሰቀለው ትላለ ፍቅር። ዩናይትዶች ንጉስ ካንቶናን እንደዚሁም ዌይን ሩኒ አይነት በጣም warrior የሆኑ አጥቂዎችን በዘመን ቅብብል አሳይተዋል። ሩድ ቫን ኒስተልሮይ፣ ኮል ዮርክ፣ ሼሪንግሃም፣ ሶልሻየር፣ CR7 የመሳሰሉ legend ኦችን አሳይተዋል። ቴሪ ዳንኤል ኦነሪ በኋላ አርቴታና መድፉ 14 ቁጥሩን ያለ ነገር ለቪክቶር ዮኬሬስም አላስረከበውም እና በተለይ በጨዋታ ሂደት ነገን ጥሩ ለማድረግ አጀማመርህን ማሳመር ያስፈልጋል። ለእኔ በጣም የሚገርመኝ ፍቅር ከ90 ደቂቃው ጨዋታ የ3 ነጥብ ውጤት ጋር በተያያዘ ዛሬ perform የሚያደርግ ቡድን በተቃራኒው ደግሞ በጣም underperform ያደረገው ቡድን ጥሩ አይደለም ማለት አይደለም። ተቀናቃኝነት እግር ኳስ ላይ ባላንጣነት እንዳለ ሆኖ ለአሰልጣኞቹ ስራ፣ ለቡድኖቹ የራስ መተማመን፣ ከሚዲያው ከደጋፊው ለሚኖረው ጫና፣ አጠቃላይ በዚህ በዘመኑ የ social media ሂደት ላይ እንግዲህ የዓለም እግር ኳስ ላይ ሁለቱ brand የሆኑ ክለቦች ሰሜን ለንደን ላይ አርሰናል እስካለ ድረስ ቶተናም፣ ለንደን ላይ አርሰናል እስካለ ድረስ ከእርሱ የተሻለ ውጤት ያለው ቼልሲ እየታወሰ አይደለም። ፍቅር፣ በጣም ጠንካራው ክለብ ነው። ዛሬ እናየዋለን የማሬስካ የዓለም ሻምፒዮኑን። እንደጠቀስከው ነው ማንቸስተር ሲቲ ገና ነው ቢልም ሲቲ በደንብ ተዘጋጅቶ ነው የመጣው። Season ኡን pre-season ኡን ከ January እንደጀመረ ደጋግመን አውርተናል። ሊቨርፑል ሊቨርፑል ነው ፍቅር፣ ከድንቅ ደጋፊው እና ከቀለሙ ጋር የዓለማችን ተወዳጁ ሻምፒዮና በተለይ አርሰናል እና ሊቨርፑል፣ አርሰናል የበለጠ በጫና ዋንጫ የሚጠበቅበት season ነው። አልገዛም ነበር፣ የጎደለውን ነገር ሁላ ሞልቷል። የማርቲኔሊ የታመመ ቦታ ላይ ኤዜን ለመጨመር አሁንም ቀናቶች አሉት። ዩናይትድ በተቃራኒ ፍቅር እንዳንረሳ አሁንም አጅሬ ኦናና ከጎሉ መሀል እንዳለ፣ ከዛ ውጪ ኤዜን ማን ነው ባሌባን ለማስፈረም ዩናይትድ ጉዞውን ጫናውን አጠናክሮ ቀጥሏል። በ back four ኡ ላይ አሁንም ክፍተት አለበት። ገና የሚሰራ ቡድን ነው። Top four ካጠናቀቀ ለእኔ ፍቅር ማንቸስተር ዩናይትድ አራተኛ ወጥቶ ካጠናቀቀ ለእኔ በዚህ season ልክ ፔዤ እንዳሸነፈው treble ነው የምቆጥረው። ለአርሰናል ግን ፍቅር ዋንጫ ማሸነፍ የውዴታ ግዴታ እንደሆነ super ማይክ አርቴታ የሚያውቀዋል። በጣም የተዋሃደ ቡድን ነው። የዛሬውን ጨዋታ ማሸነፍ ከ3 ነጥብ በላይ ለቡድኖቹ የራስ መተማመን እንዲሁም ሳይኮሎጂ ትልቅ እገዛ ይኖረዋል።
መልካም፣ እንግዲህ ኤፍሬም፣ ወደ ሰዓታችንም እየገፋ ስለሆነ በኤፍሬም የማነ Official በትሪቡን ማክሰኞ ይህን ጨዋታ ሪፖርት በደንብ ታቀርብልናለህ። በደንብ ብዙ ትንታኔዎችን expect እናደርጋለን። እንደው ከዛ አስቀድሜ ግን ግምት ልጠይቅ።
ኤፍሬም የማነ ኦልትራፎርድ ካለ አሁን አሁን ፍቅር አይሰራም። ለምን በለኝ። ለምን ካሉኝ አድማጮችም በፌስቡክ ገጻችን ላይም ጽፌዋለሁ። ምክንያቱም አሁን ማንቸስተር ዩናይትድም ካልተጫወተ ሆኖብኛል። በተለይ ባለፉት 2-3 ዓመታት አይተኸዋል። ካልተጫወተ ብቻ ሆኗል። ስለዚህ አሁን ኤፍሬም የማነ ኦልትራፎርድ ካለ ዩናይትድ አይሸነፍም፣ የሚሰራ አይደለም። በእንደ ዛሬ አይነት ጨዋታ ላይ 90 ደቂቃው አርሰናል ዝግጁነቱ፣ ሁለቱ ቡድኖች ያላቸው የላቀ performance፣ የጨዋታው ባህሪ፣ ከ10 ወር በፊት ኤምሬትስ ተጋይተን ነበር ፍቅር፣ በዛ የለንደን በረዶ ወቅት ማለት ነው። በጣም በጣም ቆፈን የሚያስይዝ ጨዋታ ነበረ። በጣም ድንቅ እንቅስቃሴ ያላየንም። ሁለት set piece ኦች አርሰናል አስቆጥሮ ሲመለከት ከኖርዝ ባንክ ጀርባ ነበርኩ ከኤምሬትስ ሚስማር ተራ። እንደገና አርሰናል ከዩናይትድ በኤፍኤ ካፑ ዩናይትድ የአሞሪም ቡድን እዛው ኤምሬትስ ላይ ተመልሶ ጀግኖ መምጣቱን እናስታውሳለን። የዛሬው ጨዋታ ቀለሙም አይነቱም ሂደቱም ይቀየራል። ግን ከዚህ አንጻር ግምቱ ለጊዜው የቆየኝ ኤፍሬም የማነ ኦልትራፎርድ ካለ አሁን ለዩናይትድ የሚሰራ አይደለም። ምክንያቱም ዩናይትድ ተደጋግሞ ሲሸነፍ በደንብ አይተናል። ማንቸስተር ዩናይትድ ካልተጫወተ ያልኩት ያለ ነገር አይደለም። አንድ ነገር ግን የመጨረሻ ፍቅር፣ ብሩኖ ኦ ብሩኖ ብሩኖ ከፈርጉሰን በኋላ ዩናይትድ ከገዛቸው ከ70 በላይ ተጫዋቾች ብቸኛው ምርጡ በጣም loyal ኡ፣ በጣም perform ያደረገው አምበል አሁንም በሳውዲ ክለቦች እየተፈለገ እየታሰሰ ኦልትራፎርድ ይገኛል። ይሄ ኮከብ ግን አሁን ፍቅር በጣም የሚገላገልበት ትልቅ እድል አለው። ለምን ካልከኝ በተለይ ብሩኖ ከራስሙስ ሆይሉንድ ይገላገላል ከግፊያው። ቤንጃሚን ሼሽኮ የተሻለ የመጨረስ አቅም እንዳለው ለእኔ ውስጤ ይነግረኛል። የብሩኖ ኳሶች ሁሉ አሁን በጥሩ ሁኔታ ጎል ለመሆን የሚችሉበት እድል ተፈጥረዋል ብዬ አምናለሁ። ብሩኖ መባከኑ የሚቀንስበት እድል አለው። ጎል ማስቆጠር፣ assist ማድረግ፣ ራሱ ማስቆጠር ነበረበት። አሁን አስቆጣሪ ዩናይትድ አግኝቷል። አርሰናልም ቪክቶር ዮኬሬስን የመሰለ ሌላ sharp ጎል አስቆጣሪ ያለው ከጥሩ አቅርቦት ጋር የእነዚህ ሁለት ቡድኖችን ጨዋታ ከሼሽኮና ዮኬሬስ መሀል፣ ከሁለቱ ገናኖች መሀል እንግዲህ ኦልትራፎርድ ላይ በዚህ ሰዓት አቆጣጠር 10:30፣ በእኛ 1 ሰዓት ተኩል እንገኛለን። እያንዳንዱ moment ከቲያትሩ ዓለም ከ Theatre of Dreams እየተከታተልን ወደ እናንተ እናደርሳለን።
ኤፍሬም የማነ ከትሪቡን ዋና አዘጋጆች መካከል አንዱ፣ በቀጥታ በማንቸስተር እንዲሁም ደግሞ በሊቨርፑል ከተማ በመገኘት በዶክመንተሪም በቀጥታ የስልክ ስርጭትም ላደረስከን መረጃ ከልብ እናመሰግናለን። ማክሰኞ እንጠብቃለን። ከዛ ውጭ ደግሞ በአድማጮቻችን በቀጥታ የስርጭት የኤፍሬም የማነ official የስርጭት ቻናል ላይ፣ ዩቲዩብ ቻናላችን ላይ እንዲከታተሉ ጥሪ እናደርጋለን። ማክሰኞ ከኔ ጋር እንገናኛለን። በድጋሚ ለሰጠን አስተያየት እናመሰግናለን።
አንተ ብቻ ማን ጠያቂ ያደርጋል? አንተስ ማን ጠያቂ?
አንተ መልስ፣ እመልሳለሁ።
በጣም ጥሩ መስቀለኛ ጥያቄ። ለማንኛውም ከልብ ከልብ እናመሰግናለን። 90 ደቂቃው ግን ፍቅር ከደጋፊዎች አእምሮ በዘለለ አሁን ሁለቱ ክለቦች በደጋፊዎች ምላስ ላይ በጣም የጀገኑ ከመሆናቸው አንጻር ፍቅር 90 ደቂቃው ግን season ኣቸውን የሚያሳምር ጥሩ ጅማሮ እንጂ ሁለቱም ቡድኖችና ስራቸውንና የጊዜ የሚፈልገውን ውህደታቸውን የሚገልጽ እንዳልሆነ ሊሰመርበት ይገባል።